አርዕስተ ዜና። የሃይማኖት ተቋሞቻችንን ለዘላቂ ሰላማችን በሚል ርዕስ በሸራተን አዲስ ላሊበላ አዳራሽ ሀገር አቀፍ ኮንፈረንስ እየተካሄደ ይገኛል። ከዚህም መረጃ ጋር ተያይዞ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በኮንፈረንሱ ላይ ያስተላለፉት መልእክት በእጃችን ነው። በዝርዝር ዘገባችን የምናስደምጣችሁ ነው የሚሆነው። በሌላም አሳዛኝ የዜና መረጃ ደረሰን። ታላቁ ብዕረኛ ነቢይ መኮንን ዛሬ ማለዳ ለዘላለም ከዚህ ዓለም ድካም አሸለበ። ከዚህም ጋር ተያይዞ ከማረፉ በፊት አሳዛኝና ልብ የሚነካ ንግግርን አድርጎ እንደነበረ ነው የዜና ምንጮቻችን የጠቆሙን። ይህም በምወዳት ከተማዬ ናዝሬት ከምወዳት እናቴ ማረፊያ ቅድስት ማርያም ቤተ ክርስቲያን ቅበሩኝ በማለት ልብ የሚነካውን ንግግር ተናግሮ እንደነበረ ነው የሰማነው። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። የሃይማኖት ተቋሞቻችንን ለዘላቂ ሰላማችን በሚል ርዕስ በሸራተን አዲስ ላሊበላ አዳራሽ ሀገር አቀፍ ኮንፈረንስ እየተካሄደ ይገኛል። የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል ርዕስ በሸራተን አዲስ ላሊበላ አዳራሽ ሀገር አቀፍ ኮንፈረንስ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በተገኙበት በመካሄድ ላይ ይገኛል። በኮንፈረንሱ ላይ ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳት፣ አቶ ብናልፍ አንዱዓለም የሰላም ሚኒስቴር ሚኒስትር፣ የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የልዩ ልዩ ሃይማኖት ተቋማት መሪዎች ተገኝተዋል። በዚህም መርሃ ግብር ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት እንዲህ በማለት መልእክታቸውን አስተላልፈዋል። ጥላቻ፣ ጦርነት፣ ጠብ፣ ክርክር ሞኝ መሆኑን እያወቅን እዚያ ላይ እንንከባለላለን። የሰው ልጅ ሕልውናውን ለመጠበቅ ሰላምን መምረጥና መከተል ይኖርበታል። የሰላምን እጦት ያመጣነው እራሳችን ነን። ማንም አምጥቶ አልጫነብንም። ሰላም ከሌለ መንፈሳዊም ሆነ ዓለማዊ ተቋማት ምንም መስራት እንደማይችሉ አውቀን ለሰላም በአንድነት መቆምና ሰላምን መከተል ይኖርብናል። ለዚህም ሁላችንም ከቀደመው እየተማርን መጪውን ሰላማዊ ለማድረግ መጣር ይኖርብናል። የሄድንበት መንገድ ጎድቶናል። ስለሆነም ወደ ሰላም እንመለስ ብለን መወሰን አለብን። ለዚህም ሁላችንም ወደ አእምሯችን ተመልሰን ሰላምን እንከተል በማለት መልእክታቸውን አስተላልፈዋል። በሌላም አሳዛኝ የዜና መረጃ ደረሰን። ታላቁ ብዕረኛ ነቢይ መኮንን ዛሬ ማለዳ ለዘላለም ከዚህ ዓለም እረፍት አሸልቧል። እናም ከማለፉ በፊት አሳዛኝ ኑዛዜን ተናግሮ እንደነበረ ሰምተናል። ታላቁ ብዕረኛ ነቢይ መኮንን ዛሬ ማለዳ ለዘላለም ከማሸለቡ አስቀድሞ ይህንን ብሏል።
በምወዳት ከተማዬ ናዝሬት ከምወዳት እናቴ ማረፊያ ቅድስት ማርያም ቤተ ክርስቲያን ቅበሩኝ በማለት ነበር የተናገረው። ቤተሰቦቹ እንደገለጹልን ከሆነ የቀብር ስነ ስርዓቱ ነገ ሐሙስ ሰኔ 27 ቀን 2016 ዓመተ ምህረት ከቀኑ በ9 ሰዓት አዳማ ናዝሬት ቅድስት ማርያም ቤተ ክርስቲያን ይፈጸማል። ከዚህ አስቀድሞ አንጋፋ የኪነ ጥበብ ሙያ አጋሮቹ፣ ወዳጆቹ፣ ዘመዶቹና አድናቂዎቹ በተገኙበት በታላቁ የኢትዮጵያ ብሔራዊ ቲያትር ከጠዋቱ 3 ሰዓት ተኩል ጀምሮ እስከ 5 ሰዓት ድረስ የሽኝት መርሃ ግብር ይከናወናል። መላው የሚዲያ ማህበረሰብ መረጃውን እንዲያዳርስላቸው እንዲሁም የሙያ አጋሮቹና አድናቂዎቹ በኢትዮጵያ ብሔራዊ ቲያትር በመገኘት የሽኝት ስነ ስርዓቱን እንዲታደሙ ጥሪ አቅርበዋል። ነብይ መኮንን በሕይወቱ ፍጻሜ ላይ ለዘላለም ሊያርፍበት የመረጠው ቤት የእናቱን ነበር። እኛም በወንድማችን ሞት የተሰማንን ሐዘን እየገለጽን ለቤተሰቦቹ፣ ለጓደኞቹ፣ ለወዳጅ ዘመዶቹ በሙሉ በጣቢያችን ስም መጽናናትን እንመኛለን። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።